በተለያዩ የዓለም ክፍሎች በተለያዩ ከተሞችና ሀገሮች የምትገኙ የመጽሐፍ ቅዱስ ትምህርት ታዳሚዎቼ እንደምን ሰንብታችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰው በስብከት ሊወለድ ይችላል። ነገር ግን ለማደግ ትምህርት ያስፈልገዋል። መወለድ የአንድ ጊዜ ክስተት ነው። ማደግ ግን የሕይወት ዘመን ሂደት ነው። ስለዚህ ሰዎች በክርስትና ሕይወታቸው እንዲመሰረቱ፣ እንዲጸኑ፣ ደግሞም ለተፈጠሩበት ዓላማ እንዲኖሩና ለሚመጣው ክብር እንዲዘጋጁ የትምህርት ድርሻ እጅግ በጣም ትልቅ ነው። ይህን በማስመልከት ባለፉት 3 ዓመታት አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ መልእክቶችን ለአንድ ዓመት ወደ እናንተ አድርሻለሁ። ከዚያም ደግሞ የሮሜን መልእክት እንዲሁ ለአንድ ዓመት በተከታታይ ወደ እናንተ አድርሻለሁ። ከዚያም ለተወሰኑ ጊዜያት የዮሴፍን ታሪክ ትንሹ የፍሬ ዛፍ በሚል ከዘፍጥረት በስፋትና በጥልቀት ተምረናል። ከብዙዎቻችሁ በስልክ፣ በኢሜይል፣ በአካል እንዲሁም በተለያዩ መንገዶች የደረሱኝ ልብ የሚነኩ መልእክቶች ምን ያህል እንደተለወጣችሁ፣ ምን ያህል ሕይወታችሁ እንደተነካ፣ ምን ያህል እንደታነጻችሁ የደረሱኝ ምስክርነቶች በእውነት ለበለጠ ነገር እንድነሳሳ አድርገውኛል። ስለዚህ ከፊታችን September 18 ጀምሮ ዘወትር ረቡዕ በ East Coast አቆጣጠር ከምሽቱ 7 PM አንስቶ የዕብራውያንን መልእክት ትምህርት የሚበልጥ የሚሻልና የሚልቅ በሚል ርዕስ ወደ እናንተ ለማምጣት ተዘጋጅቻለሁ። ይህን ትምህርት በ2019 ግማሽና በ2020 ግማሽ ለአንድ ዓመት ሙሉ በ52 ርዕሶች ለ52 ሳምንታት ወደ እናንተ አደርሳለሁ። የዕብራውያን መልእክት ከ28 የሚበልጡ አነጻጻሪና አወዳዳሪ ግሶችን በመጠቀም ክርስቶስን ከብሉይ ኪዳን ታላላቆች ጋር በማነጻጸር ማንነቱን፣ ክብሩንና ታላቅነቱን ፍንትው አድርጎ የሚያሳይ አስደናቂ ክፍል ነው። ከዚያም ደግሞ አማኞች ባመኑበት እምነት ጸንተው እንዲኖሩ፣ እንዳያፈገፍጉና ወደ ጎን እንዳይንሸራተቱ የሚያጸኑ አምስት ማስጠንቀቂያዎችን ያዘለ ክፍል ነው። ከዚያም ባሻገር ደግሞ የእምነትን ምንነት ዝርዝር አድርጎ በማሳየት ለክርስቶስ እንደሚገባ መኖርን የሚያስተምረን ክፍል ነው። ስለዚህ ይህንን የዕብራውያንን ትምህርት ወደ እናንተ ይዤ እመጣለሁና በዲሲ፣ ቨርጂኒያና ሜሪላንድ አካባቢ ያላችሁ በዚሁ በአካል በመገኘት፣ በምታዩት አድራሻ ላይ በአካል በመገኘት የ impartation ኑ ተካፋዮች እንድትሆኑ ጋብዛችኋለሁ። በሩቅ ያላችሁ ደግሞ እንደተለመደው በዩቲዩብ፣ በፌስቡክ እና በተለያዩ መገናኛ ብዙሃን በቀጥታ ይተላለፍላችኋል። እናንተም ያንን ለሌሎች በማጋራት፣ ሌሎችን በመቀስቀስ፣ እንዲማሩ በማድረግ እንድትታነጹ እጋብዛችኋለሁ። አገልጋያችሁ የቃሉ አስተማሪ ያሬድ ጥላሁን ነኝ። ደህና።